በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ ጠብቆ ወደዚህ ወደ ዓመቱ የ2014 ዓመተ ምህረት የመጨረሻ ወር ያደረሰን አምላካችን የተመሰገነ ይሁን። አጭር መልእክት አለኝ። በ social media ብዙ ሰው መልእክት ይልክልኛል። መልእክቱ ምንድን ነው? አዲሱን ዘመን እንዴት እንቀበል? ይሄ ያሳለፍነው 2014 ብዙ ውጣ ውረድ ነበረውና እንዳው እግዚአብሔር በቸርነቱ ይቅር ብሎን የሚቀጥለውን ዓመት የተሻለ እንዲያደርግልን፣ መፈናቀሉ፣ ስደቱ፣ የቤተ ክርስቲያን መቃጠሉ፣ ፍትህ መነፈጉ፣ ሀገር አልባ መሆኑ፣ መሳቀቁ፣ ዘረኝነቱ፣ ሌብነቱ፣ ይህ ሁሉ የመከራችን ምክንያት ነውና እንዳው ከኛ ከክርስቲያኖች ምን ይጠበቃል የሚሉ ያው እንግዲህ ስንወያይ ስንጨዋወት ሰዎች ያነሳሉና ሐሳቤን ላጋራ ነው። ሐሳቤ ስል የኔ ማለት ግን አይደለም። በሃይማኖቴ በክርስትናዬ የሚረዳኝን ነው የምናገረው። እግዚአብሔር መጪውን 2015 የሰላም፣ ሰላም ምን እንደሆነ እናንተ ተርጉሙት። የሰላም፣ የይቅርታ፣ የማስተዋል፣ የፈረሰው መልሶ የሚገነባበት፣ መተማመን በሰዎች መሃል የሚፈጠርበት እንዲሆን ምን እናርግ ነው። ብዙ ጊዜ ሰው የሰላም ዘመን ያድርግላችሁ፣ የሰላም ይሁንልን፣ እንኳን አደረሳችሁ ብቻ ነው የምንለው። ዘመን በራሱ ክፉም ደግም አይደለም። እንድንበት ዘንድ እግዚአብሔር የሰጠን የጊዜ ዑደት ነው። በዚህ ጊዜ ዑደት ውስጥ የተወሰኑ ጊዜያት ክፉ፣ የተወሰኑ ጊዜያት መልካም የሚባለው በሰው ጠባይ ላይ ተመስርቶ ነው። ስለዚህ ይህ ዘመን መጪው ይሄ አልቆ መጪውን ዘመን መልካም እንዲሆን ካሁኑ ምን እናድርግ፣ የእኛን ድርሻ፣ ከዛ በኋላ ነው እግዚአብሔርም መልካም አድርግልን የምንለው። መልካም ሳንሆን መልካም መለመን ስለማይቻል የመጀመሪያው 12 ነጥቦችን ለመናገር እፈልጋለሁ። የመጀመሪያው ማድረግ ያለብን በግልም በግል የሚደረገውን በግል ሳያደርጉ በጋራ ማድረግ ስለሌለ በግል መሞከር ያለብን በጋራ መፈጸም ያለብንን ነው የምናገረው እና 12 ነጥቦች ነው። አንደኛ እንደየአቅማችን ለፍትህ ዘብ መቆም ነው። ፍትህ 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 የጎደለባቸው ፍትህ እንዲያገኙ እያንዳንዱ ሰው መናገርም ራሱ የሚሰጠው ከሆነ ደግሞ መስጠት መሞከርም ነው። ዳኛም ከሆነ ስርዓትም ከሆነ ስርዓቱን መሞገት ነው። አንዱ ለፍትህ መቆም ነው። በግል ለፍትህ መቆም ነው። ሁለተኛው ፍትህ የሚባለው ለሰው ልጅ ከበደል እንዲጠበቅ፣ የሚገባውን እንዲያገኝ፣ የማይገባውን እንዳይነሳ ማድረጊያ ነችና ፍትህ የእግዚአብሔር ገንዘቡ ነች እና ፍትህ የሚሰጠው ደግሞ ለሰው ነው። ስለዚህ ፍትህና ዘረኝነት አብረው አይሄዱም። ዘረኛ ሰው ለዘሩ ነው የሚያደላው፣ ፍትህ መስጠት አይችልም። ዘረኛ ሰው ራሱን በላይ ለማድረግ ነው የሚተርከው፣ እውነት መናገር አይችልም። ዘረኛ ሰው የራሱን ቡድን ለማበልጸግ ነው የሚያደርገው፣ ለሌላው ሰው ማጋራት አይችልም። ስለዚህ ፍትህና ዘረኝነት አይስማሙምና ሁላችንም እያንዳንዳችን መጀመሪያ ራሳችንን ከንዑስ ማንነት ፖለቲካ እስረኝነት ነፃ እናውጣ። አዲሱ ዘመን የሰላም፣ የፍትህ፣ የእኩልነት፣ የፍቅር እና የመተማመን እንዲሆን ከተፈለገ እያንዳንዱ ሰው ራሱን ከንዑስ ማንነት የፖለቲካ እስረኝነት ራሱን አውጥቶ ከቡድን ወደ ሰውነት መጀመሪያ መመለስ አለበት። ከቡድን ባርነት ራሱን ነፃ ማውጣት አለበት። ሌሎቹም ነፃ እንዲወጡ ደግሞ ማገዝ አለበት። ምክንያቱም አላዋቂነት አለማስተዋል የሚያመጣው ክፋት ስለሆነ። ሶስተኛ እውነትን በፍቅር በመናገር ከፖለቲካ ትክክለኝነት፣ political correctness፣ የፖለቲካ ትክክለኝነት የሚያመጣውን አድርባይነት ማሸነፍ፣ እውነትን በፍቅር፣ እውነትን ሌላውን ለማዋረድ፣ ሌላውን ለማሳነስ፣ ሌላውን ከፍ ለማድረግ፣ ሌላውን ዝቅ ለማድረግ ሳይሆን እውነትን በፍቅር። በፍቅር ማለት ምንድነው? ያ የሚነገረው፣ ያ የሚነገርበት፣ ያ የሚነገርለት ሰው ራሱ ሕይወት እንዲያገኝ እውነትን በፍቅር መናገር። አራተኛው፣ ይሄ በተለይ ስልጣን ያላቸውን ሰዎች ነው የሚመለከተው። ሁላችንን ይመለከታል እንደየአቅማችን። ስልጣን ያለውን ሰው ግን በተለይ ይመለከታል። ድሎትና ምቾት፣ የስጋ ድሎትና የስጋ ምቾት፣ ወገኔን ልጥቀም ራሴን ላገልግል ከሚል የተነሳ እሱ ላይ አእምሯችን ተተክሎ ስብናችን ታስሮ ብዙሃንን አለመበደላችንን፣ ለወጣቱ ክፉ ምሳሌና አርአያ አለመሆናችንን እናረጋግጥ። በመጪው ዓመት ድሎትና ምቾትን ስናሳድድ እኛ ይድላን እኛ ይመቸን ብለን ብዙሃንን አለመጉዳታችንን፣ በስራችን ደግሞ ከኛ በእድሜ ለሚያንሱት ገና ለሚመጡት ወጣቶች ክፉ አርአያ አለመሆናችንን ማረጋገጥ አለብን። በየደረጃው ስልጣን ያለን ሰዎች በመስሪያ ቤት፣ በመስጊድ፣ በቤተክርስቲያን፣ በ church ምንም ይሁን ብቻ የእኛን ምቾት፣ የእኛን ጥቅም፣ የእኛን ድሎት ለማመቻቸት ስንል በምናደርገው ሩጫ ብዙሃንን አለመበደላችንን ማስተዋል አለብን። እሱም መተው ነው። አምስተኛው፣ የበደልነውን ሰው፣ እንደበደልን የሚታወቀን ሰዎች የበደልነውን ሰው፣ ተበደለ የምንለውን ሰው ይቅርታ መጠየቅ፣ የሚካስ ከሆነ መካስ፣ እኛም የበደሉንን ይቅር ማለት፣ ካሳ ግን አለመጠበቅ። ለሌላ ሰው እንክሳለን እንጂ ካሱና ማለት የለብን። ያለበዛ ፍቅር መግለጥ አንችልም። እንዲያው ያለ ክፍያ ያለ ካሳ ሰውን ይቅር ማለት። ስለሰራነው ኃጢአት ደግሞ እምነት ያለን፣ እምነት የሌለን እግዚአብሔር የማታውቁ እንግዲህ ንስሐ ምን እንደሆነ ስለማታውቁ ምንም ማለት አይቻልም። እምነት ያለን ንስሐ መግባት፣ ሰው የማያውቀው እግዚአብሔር የሚያውቅብን ኃጢአት ስላለ ማለት ነው። ስድስተኛው፣ በሀገራችን የሚካሄደው ዜጎችን ከፋፍሎ የማጋጨት፣ የመግደል፣ አቅዶ የማድሄት፣ የተወሰኑ ሰው ላይ ግብር መጨመር፣ መረጃ መደበቅ፣ አንዱን አፈናቅሎ የተፈናቀለው ንብረት መልሶ መግዛት፣ አባሮ ሌላ ሰው ማስፈር፣ ፍትህ መንፈግ፣ የተበደለው ነባር የሆነውን ባህል፣ እምነት፣ ቅርስ፣ ምልክት ሁሉ ማዋረድ ፖለቲካዊ ዝንባሌ አለ። ይህም ማንም መካድ አይችልም፣ አለ። ስለዚህ በአዲሱ ዓመት ይህ ክፋት፣ ይህ እብደት፣ ይህ የጨለማ ጉዞ እንዳይቀጥል በየአቅማችን ከቀበሌ ጀምረን እስከ ላይ ይሄን ሂደት መቃወም። መቃወም ማለት ምንድነው? ማጋለጥ፣ በእኛ ሲደርስ እምቢ ማለት፣ ባለው ፍትህ መጠቀም፣ በሚዲያ መጠቀም፣ የሚያደርገውን ሰው መገሰጽ፣ ይሄን ለሚያደርጉ ሰዎች ደብዳቤ መጻፍ፣ ይሄን ማድረግ ምን ማለት ነው? በደልን ስርዓታዊና መዋቅራዊ የሆነ በደልን በራሱ ስለማይጠፋ በራሱ ስለማይቆም እኛ ራሳችን የምንበደለው መነጋገር አለብን። ለጊዜ እሱ መጠቀም የለብንም። አንዳንዱ እንዲህ አይነት ጊዜ ለመጠቀም ይሮጣል። ሆቴሉ የተቃጠለበትን ሰው ትራፊውን ገዝቶ አዲስ ሆቴል ለራሱ ሊሰራ ይበደራል። ሰውየው መመለስ ሳይሆን replace ማድረግ፣ መተካት ስራ ይሰራል። ከዚህ ራሳችንን ማራቅ። ሰባተኛ፣ ለቤተሰቦቻችንና ለልጆቻችን ለጎረቤቶቻችን የምንችለው እንደ አቅማችን፣ ስልጣን ካለን ለሁሉም ሰው ነው። ግን አቅማችን በቤተሰብ ላይ ስልጣን አለን፣ በልጄ ላይ ስልጣን አለኝ፣ በጎረቤቴ ላይ የፍቅር ስልጣን አለኝ፣ አብረን ስለምንኖር እነዚህ የምንችላቸውን የሚሰሙንን ሰዎች እውነት፣ ፍትህ፣ ቁጠሩልኝ። እውነት፣ ፍትህ፣ ሰብአዊነት፣ የሰው ልጆች አንድነት። ስንት ነው ያልኩት? እውነት፣ ፍትህ፣ ሰብአዊነትና የሰው ልጆች አንድነትን በሚመለከት ክብር እንዲያገኙ እነዚህ ነገሮች ይሄን የሚቃረኑን ነገር ሁሉ መመካከርና መቃወም። መጀመሪያ መመካከርና መግባባት ነው። ፍትህ ምንድን ነው? እውነት ምንድን ነው? ሰብአዊነት ምንድን ነው? የሰው ልጆች አንድነት ለምን ያስፈልጋል ብሎ ተመካክሮ ቤተሰብም ውስጥ ጎረቤትም ውስጥ አሁን እንዳለ ነው የጠፋ ነው። በሚመሩ ሰዎችና በሚዲያው መበላሸት፣ በትምህርት ይዘቱ መበላሸት፣ በፖለቲካ ሊቃኑ ማበድ ምክንያት ተበላሽተናል። ስለዚህ ወደ ጤንነት የሚመልሰንን ነገር ለቤተሰብም ለጎረቤትም መመካከር ነው። ሰባተኛው አዲሱ ዓመት ሰላም፣ ፍቅር ይሁን ካል ይሁን ብቻ አይሆንም፣ መፈክር ስለማይሆን ይህም መጀመር አለብን። በንግግርም ምሳሌ መሆን ያስፈልጋል። እኛ ራሳችንን ሰውን አክብረን፣ ሰው ፍትህ እንዲያገኝ ጥረን፣ የበደልነውን ይቅርታ ጠይቀን፣ የተወሰደበትን ክሰን፣ የወደቀውን አንስተን ምሳሌ መሆን፣ ሰብአዊነትንም እናሳያለን፣ ፍቅር እናሳያለን፣ አንድነት እናሳያለን፣ እውነትን እንናገራለን። እውነትን እናገራለን። ስምንተኛው ነውረኞች። ነውር በኢትዮጵያ ይታወቃል፣ በሃይማኖት ሚዛን ይታወቃል፣ በባህልም ይታወቃል። ነውረኞች ማህበራዊና መንፈሳዊ ቀጪ እንዲመለከታቸው ማድረግ አለብን። ምን ማለት ነው? ነውረኛን ክርስቲያን ከሆነ ለቤተ ክርስቲያን ለንስሐ አባት መክሰስ፣ ማጋለጥ፣ ይምከሩት ይቅጡት ብሎ፣ ሙስሊም ከሆነ ለሚመለከተው ማህበረሰብ እንደየስርዓታቸው ማሳየት፣ ሙስሊም ክርስቲያንም ያልሆነ ካለ ደግሞ በዛው በሚያምነው ነገር ወይንም በአላቅም በጣዖት ካመነ ለማን እንደምናመለከት ለካህናተ ጣዖታት ሊሆን ይችላል። ብቻ የሚያምነው ነገር ስላለው በሚያምነው ነውርን እንዲቀጣ ለዛ ስራ መስራት፣ ነውርን እያየን ዝም አለ ማለት። ትንሽም ሰው ይስራ፣ ትልቅም ሰው ይስራ፣ ባለስልጣንም ይስራ፣ ተራ ዜጋም ይስራ፣ ነውርን መቅጣት እና ማስቀጣት የምንችለው ራሳችን መቅጣት አለብን። የማንችለውን የሚችለውና አግባብነት ያለው የባህል የመንግስት መንግስት ከሆነ መንግስት ጋር፣ ለፖሊስ የምናመለክተው ካለ ለፖሊስ በማመልከት ነውርን በየሰዓቱ በየጊዜው በየቦታው አለመታገስ። ዘጠነኛው ለሆዳችን መሙላት ለደረታችን መቅላት ብለን አድርባይነት፣ ሌብነት፣ ሐሰተኝነት እንዳይሰለጥንብን ለራሳችን ቃል እንግባ። ይሄ ቃል ኪዳን ነው። በምናምነው አምላክ ፊት ቆመን ለሆድ ለምቾትና ለድሎት ብዬ አድርባይ ላልሆን፣ ላልሰርቅ፣ ሐሰት ላልናገር ቃል እገባለሁ። ይህን ቃል ኪዳኔን ተቀብለ 2015 የእውነተኞች እንዲሆን አድርግልን እንበል። አስረኛው ለሰው ለመኖር ለሌላ ሰው ለመኖር እንድከም እንጂ ሌላን አሳንሶ ራስን ከፍ ለማድረግ አንዋጋ። ይህን ለራሳችን ቃል እንግባ። ውስጣችን ያለው መንፈስ ስለምናውቅ እኛ የምንኖረው ለሌሎች ነው ወይስ ሌሎችን አሳንሶ በሽሚያ መንፈስ፣ በስስት መንፈስ፣ በዳርዊን የዝንጀሮ አስተምህሮ መንፈስ survival of the fittest መንፈስ ነው የምኖረው ብለን ራሳችን ከመረመርን በኋላ ከዛሬ ጀምሮ እኔ ለቤተሰቤ፣ ለጎረቤቴ፣ ለሀገሬ፣ ለሰው ሁሉ አንዳች መልካም ለማድረግ ነው የምኖረው ብለን ለራሳችን ቃል ገብተን ክፉ ራስ ወዳድነቴ ካለብን እሱን መርምረን ንስሐም ገብተን ለሰው መኖርን መለማመድ። ለሰው የማይኖር ሰው ከተማ ውስጥ እንኳን መኪና እየነዳ የሌላ ሰው ህንጻ ሲያይ የማን ይሆን እንዳው ይሄ ሰውዬ ቢጠፋ ይሄ መውረስ ይችል ይሆን እያለ ከተማ የሚያቃጥሉ፣ ይሄ የኛ ነው አንተ ጥፋ የሚሉ ሰዎች የሚፈጠሩት እንደዛ ነው። ለሰው መኖር አይችሉም። ለራሳቸው እንኳን ሲኖሩ በራሳቸው ላብ ሳይሆን በሌላ ላብ ለመክበር የሚፈልጉ፣ በሰው ማነስ እነሱ ከፍ ያሉ የሚመስላቸው። ይህ አይነት ስነ ልቦና የሚመጣው ለራስ ብቻ ማሰብ ስንጀምር፣ ይሄ በትምህርት በክፉ ሚዲያ እና ፕሮፓጋንዳ የመጣ ስለሆነ ይሄን እንዋጋው። ውስጣችን ያለ ሰይጣን ነው ይሄ።
አዲሱ ዓመት ሰላም እንዲሆን ከተፈለገ ይህን ማድረግ ግዴታ ነው። 11ኛው ነገን እኛ ዛሬ ሆድ ለመሙላት አለ ሰው የምናጠፋውና የምንጣላው የምንጠላለው፣ ነገን ለልጆቻችን የፍቅርና የአንድነት የመተማመንና የመደጋገፍ ባህል እንድናቆይላቸው በሰፈርም ሁሉም ቦታ በመደጋገፍ በንግግርም ተጠንቅቀን ለልጆቻችን መደጋገፍን ማስተማር የድሮ ባህላችን ነው። አንድ ሰው አቅም ካለ ዘመድ ሁሉ መጥቶ እዛ ቁጭ ብሎ ይማራል፣ ሲታመም ይታከማል። ዘመድ ብቻ አይደለም፣ ሌላ የደከመም ሰው እዛ ቤት ጎራ ብሎ ያርፋል። ስለዚህ ይህንን እንመልሰው። ዝም ብለን አቤቱ የሰላም የፍቅር የአንድነት ዘመን አድርግልን ለምንድን ነው የሚያደርገው? እሱ መች ከለከለን? እኛን እንዳይሆን ያደረግነው እግዚአብሔር። እሱማ ባህሪ ነው። አንድ ሰው የፈጠረው እኮ አንድ እንድንሆን ነው። ገነትን የሰራልን እኮ ሰላም እንድንኖር ነው። ለክርስቲያኖች ደግሞ ለሚያምን ሰው ደግሞ እንደምታዩት አምላክ ሰው ሆኖ በመስቀል ላይ ሰቀለው እኮ እኛ ሰላማዊ እንድንሆን ነው። በቃ ከሆኑ ብሏል። እኛንን እምቢ ያልነውና እስቲ ድርሻችንን እንወጣ። ለልጆቻችን ነገን እንድናበጅ ዛሬን ታግሰን የበደሉንም ይቅር ብለን የበደልነውን ክሰን እስቲ በአንድነት መኖር። 11 ማነው 12ኛው እና የመጨረሻው ነጥቤ እና መጀመሪያም ላይ ያነሳሁት ነው። ሰው መሆን ከፈለግን፣ ሰላም እንዲኖር ከፈለግን ከቡድን ባርነት ወደ ሰብአዊ ነፃነት የሚያሻግር እምነት፣ ፍልስፍና፣ ርዕዮት ለይተን እንወቅና በዛ እንማራ። ቡድን የሆነ ሰው ባሪያ ነው። እኔ አሁን ለምሳሌ ብቻዬን ነው ያለሁት፣ ሰው ነኝ። ከሰው ስለተወለድኩ እናት፣ አባት፣ ወንድም፣ እህት፣ አጎት፣ አክስት፣ አባቴን የወለዱ ሰዎች እያልኩ ጎሳዬን መቁጠር እችላለሁ። ያ ግን ሰውነቴን አይቀማኝም፣ የሃይማኖቴን አይወስድብኝም። በስጋ የተገኘሁበት ነው። ሌሎችም እንደዛው ተገኝተዋል፣ ቡድን አላቸው፣ ልክ ነው። ግን ፍትህ፣ ፍቅር፣ እውነትና ሰብአዊነትን የሚገድል ቡድናዊነት ነው ኢትዮጵያ ውስጥ ያለው። እውነት፣ ፍቅር፣ ሰብአዊነትን የሚገድል ቡድናዊነት ነው ኢትዮጵያ ውስጥ ያለው። እሱን ድል አድርገን እሱን ድል ለማድረግ እያንዳንዱ ሰው በግሉ ራሱን ነፃነቱን ማወጅ አለበት። በፕሮፓጋንዳ መኖር የለበትም። መልካም የሆነውን ፈትኖ የራሱ ብሔር፣ የራሱ ጎሳ፣ የራሱ ማህበር የፈለገ ይሁን፣ መልካም ካልሆኑ እነሱ መቃወም አለበት። የራሱ ዘመዶች መቃወም አለበት። ዘመዶቹ የአራዊት ጠባይ ካላቸው ከነሱ ጋር ሰው መብላት የለበትም። የሚያርዱ ከሆነ አብሮ ማረድ የለበትም። የሚሰርቁ ከሆነ አብሮ መስረቅ የለበትም። የሚዋሹ ከሆነ አብሮ መዋሸት የለበትም። የሐሰት ትርክት ተፈብርኮ የሚረጭ ከሆነ አብሮ መርጨት የለበትም። ብዙዎቻችን ይህን ተዋግተን ዘመድና ዘር እስክናጣ ድረስ በስደት ላይ ነው የምንገኘው እና እያንዳንዱ ሰው ከቡድን ባርነት ወጥቶ ሰብአዊ ነፃነቱን ማወጅ አለበት። ለምን? አዲሱ ዓመት ሰላም፣ ፍቅር፣ አንድነትና መተማመን እንዲኖር ከተፈለገ ቡድን የሚያስፈልገው ለስራ ነው። ቡድን የሚያስፈልገው የተለያዩ ጸጋዎችን አዋጥቶ ሙሉ ሆኖ ሙሉ የሆነ ውጤት ለማግኘት ነው። ቡድን የሚያስፈልገው ሰብአዊነትን ለማጣት አይደለም፣ እግዚአብሔርን ለማጣት አይደለም፣ በሐሰትና በቅዠት ለመኖር አይደለም። ስለዚህ ከቡድን ባርነት ነፃ መውጣት 12ኛው ነው። እንደዚህ የሰው የሆነውን ድርሻችንን ስንወጣ እግዚአብሔር አዲሱን ዘመን ባርክልን ለማለት ደግሞ እንችላለን። እኛ ይኸው እንሞክራለን፣ አንተ ባርክልን። የኛ ዘመን የኛ ጊዜ የተፈጠረለትን የሰው ልጅ ከፋፍለን እንግዲህ ጊዜና ዘመን የተፈጠረለትን የሰው ልጅ ከፋፍለን ዘመኑን ባርክ ብለን እግዚአብሔርን መጠየቅ እና መጸለይ አይቻልም። አንድ ከሆንን እነዚህን 12ቱን ካደረግን ግን ምን እንሆናለን? እግዚአብሔር ያው ባርኬ የሰጠኋችሁን ዘመን እንዴት እንደምትኖሩበት ስላወቃችሁና ስለተመለሳችሁ ብሩክ ይሁን ይላል። እንደ ከፋም ባርክ ብንል እግዚአብሔር የክፋት ተባባሪ አይደለም። ስለዚህ ዘመኑን እኛን እንባርከው። ራሳችንን በብልጭልጭና በሙዚቃ ጩኸት አዲስ ዓመት እየተቀበልን ጊዜ ማጥፋት የለብንም። በቀጥታ ድርሻችንን መወጣት አለብን እና እግዚአብሔር አምላካችን ያለፈውን መከራ አሳልፈው ይሄ መጨረሻ ወር አጋማሽ ለንን ይሄን አሳልፈው አዲሱን እንድንባርከው ኃይልና ጥበብ ይስጠን። እግዚአብሔር ሀገራችንን ይባርክልን።